ከዚህ ጋር አያይዘን ደግሞ የምናነሳው ነገር አለ። የአማራና ትግራይን ህዝብ ወደ ጦርነት የሚገባበት ምክንያት አለ ወይ? ለምሳሌ በቅርቡ የፖለቲካ ሰዎች ወይም ደግሞ የአማራ ክልል ርዕሰ መስተዳደርም አቶ ተመስገን ጥሩነህ በሚዲያ የተናገሩት ሁኔታ አለ። እውነት ምክንያት አለ ወይ የአማራ ህዝብ ከትግራይ ህዝብ ጋር ለጦርነት የሚገጥምበት? ምክንያቱም የማንነትና የወሰን ኮሚሽን የሚባል ራሱ እዛ አባል ላይ ልክ ወልቃይት የአማራ ነው ወይም ራያ የአማራ ነው የሚሉ ሰው ራሱ ያካተተ እንደሆነ እኔ በግል ያውቃለሁ። እና ይህ ሁኔታ አሁን በምን ጉዳይ ሊሄድ ነው? ወይም ደግሞ እንደ ቀድሞ እንደ አፈ ጉባኤነቱ ህዝቡን በደንብ ጠንቅቆ ያውቁታልን ብዬ አውቃለሁ። እና የአማራና የትግራይ ህዝብ የእውነት ወደ ጦርነት የሚገባበት ምክንያት ይኖራል?
ጥሩ፣ ያው የአማራና የትግራይ ህዝብ ታሪካዊ አመጣጣቸውም ይሁን በባህልም በደምም even በቋንቋም ይግባባሉ። ስለዚህ በሁሉም የህዝብ ለህዝብ የሚያገናኙ እሴቶች ሲመዘኑ የሚያስተሳስራቸው፣ አንድ የሚያደርጋቸው መስተጋብር ነው ጎልቶ የሚወጣው። እንኳን ለጦርነት ይቅርና ለመጣላትም የሚመቹ ህዝቦች አይደሉም። ድሮም አልተጣሉም፣ ተጣልተውም አያውቁም። አሁንም አልተጣሉም። ስለዚህ ይበልጥ አንድነታቸው፣ ሰላማቸው አጠናክረው አብሮ እየኖሩ ያሉ ህዝቦች ናቸው። አሁንም ማለት ነው፣ ከድሮም አሁንም ጭምር። ግን በዚህ 2-3 ዓመት ግን የፖለቲካ ሴራ ማጫወቻ እንዲሆኑ ትልቅ ጥረት ተደርገዋል። ማለት እኔ ይሄ የወሰን እና የማንነት ኮሚሽን የፖለቲካ ሴራ ማስፈጸሚያ የተቋቋመ ተቋም ነው ብዬ ነው የማምነው። ምክንያቱም እንዳልኩህ ማንነት ምን ያህል ጥያቄዎች ነው ያሉት ብለህ ብታነሳልኝ ወደ ስድስት አካባቢ ነው ያለው። በሁለት ክልል ነው ያለው። ወሰንም የለም፣ በወሰን ጥያቄም የለም፣ የምንፈታበትም ስርዓትም ስላለ ግን እነዚህ ለፖለቲካ ሴራ ማስፈጸሚያ የተቋቋመ ተቋም ነው ብዬ ያነሳሁት ለምንድን ነው? ሁለቱም ህዝቦች እንዲጣሉ፣ ሁለቱም ህዝቦች ወደ ጦርነት እንዲገቡ፣ በደም እንዲቀባቡ ያልተደረገ ጥረት አልነበረም። በዚህ 2 ዓመት ያልተፈጸመ ሴራ አልነበረም። በዚህ 2 ዓመት መቼም የማንነት ጥያቄ ካለ፣ የወሰን ጥያቄ ካለ ስርዓት አለ፣ በስርዓት ነው የሚፈታው። የህዝቦች ጥያቄ እስከሆነ ድረስ ህዝባዊ መሰረት አድርገህ ነው የምትፈታው። ይህንን በሌለበት ግን የሚነሳ ማንኛውም የጥያቄ issue ካለ ግን የፖለቲካ ሴራ ማጫወቻ ነው የሚሆነው። ስለዚህ እስካሁን ወደ ጦርነት ያልገቡ እነዚህ ሁለት ህዝቦች ወይም ደግሞ የጸጥታ፣ የሰላም፣ የደህንነት ስጋት ያልሆኑ እነዚህ ሁለት ህዝቦች ጦርነትን ጠንቅቀው ያውቁታል። ጦርነት በተግባር ነው የሚያውቁት። ሰላም ሲደፈርስ በተግባር ነው የሚያውቁት። ሁለቱም ህዝቦች ለዘመናት ሰላም አጥተው ራሳቸው በራሳቸው የሚወስኑበት፣ ራሳቸው በራሳቸው የሚያስተዳድሩበት አጥተው እየተጨቆኑ እየተሰቃዩ የነበሩ ህዝቦች ናቸው እነዚህ ሁለት ህዝቦች። ስለዚህ ለሰላም፣ ለልማት፣ ለዲሞክራሲ ፊት ለፊት ተጋፍጠው ከባድ ዋጋ ከፍለው ያረጋገጡ ናቸው እነዚህ ሁለት ህዝቦች። ስለዚህ ጠንቅቀው ያውቃሉ። እስካሁን በሰላም እየኖሩ ያሉም በእነዚህ ያው ትምክህተኞች ወይም ነፍጠኞች መልካም ፈቃደኝነት፣ መልካም ፍላጎት አይደለም እስካሁን ሰላም ያሉት፣ በሰላም ነው እየኖሩ ያሉት። በእነሱ ቢሆን ኑሮ ድሮ ደም በደም ተቃብተን ነበር። በእነሱ ፍላጎትና ምኞት ቢሆን ኑሮ ወደ ጦርነት ገብቶ የሀገሪቱ ሰላምና ደህንነት፣ የህዝቦች አንድነት አደጋ ላይ ይወድቅ ነበር። በእነሱ ፍላጎት ማለት ነው። ሁላችንም ስለምናውቀው ምን እየተሴረና እየተንቀሳቀሰ ስለነበር፣ በተለይ እንደ ፌዴሬሽን አፈ ጉባኤ እኔ በደንብ ነው የማውቀው። በእነሱ ፍላጎት ቢሆን ኑሮ የህዝቦች አንድነትና የሀገሪቱ ደህንነት አደጋ ላይ ይወድቅ ነበር።
በእነሱ ፍላጎትና ምኞት ቢሆን ኑሮ የሀገሪቱ ጂኦግራፊያዊ ቅርጽም መልኩን ይቀይር ነበር፣ በእነሱ ፍላጎት ቢሆን ኑሮ። ግን አሁንም በሁለቱም ህዝቦች ጠንካራ አንድነትና መተማመን ግን አሁንም በሰላም አብረው እየኖሩ ነው። ለምሳሌ ሁላችንም በተለያዩ ሚዲያዎች፣ even በመንግስት ሚዲያ ጭምር ብዙ ዛቻዎች፣ ብዙ መፈክሮች፣ ሽለላዎች ይተላለፋሉ። መቼም በየአመቱ በየወሩ የመንግስት በተለይ የአማራም ይሁን ወይ የትምክህተ ኃይሉ ወይም ደግሞ አህዳውያኑ፣ የአህዳዊ አቀንቃኙ ሚዲያ ባገኘበት ቁጥር፣ ወደ መድረክ በወጣበት ቁጥር ሳይፈክርና ሳይሸልል ያለፈበት አላቅም እኔ። ግን ይህንን ፍከራና ሽለላ ህዝቡ በደንብ ጠንቅቆ ያውቃል። እርባና ቢስ መሆኑን ጠንቅቆ ነው የሚያውቀው። ከውልደታቸው እስከ እድገታቸውም ምን አይነት ባህሪና ምን አይነት ጸባይ እንዳላቸውም ጠንቅቆ ያውቃል። ስለዚህ ይህንን ስለሚያውቅ የትግራይና የአማራ ህዝብ ለጦርነት የሚፈላለጉ አይደሉም። ለጦርነት በምንም ተአምር አይፈላለጉም። የሚፈላለጉት ለአንድነት፣ ለልማት፣ ለአብሮነት፣ በሰላም እንዲኖሩ ነው የሚፈልጉት እንጂ የሁለቱም ህዝቦች ተመሳሳይ የትምክህት አስተሳሰብ ቢኖር ኑሮ አጠቃላይ ሀገሪቱ የፖለቲካውም፣ የኢኮኖሚውም፣ የማህበራዊም ሁኔታ ይቀየር ነበር። ስለዚህ በፍጹም የማይፈላለጉና ሊሆንም አይችልም። አሁንም ብዙ ነገር በቅስቀሳም ጭምር በእቅድም ጭምር እቅድ በደንብ ታቅዶ ህዝቡም እንዲነሳሳና አማራውም ለትግራይ፣ ትግራዩም በዚህ ተነሳስቶ ለአማራ እንዲጨፈጭፍና እርስ በራሳቸው እንዲጋጩ የማድረግ ስራዎች በተለያዩ ስራዎች እየተሰራ ነው። ማነሳሳትም እየተደረገ ነው። ግን ይሄ ከንቱ ነው፣ በፍጹም አይሆንም። ነባራዊ ሁኔታውም ከታሪክም አሁን ካለው ነባራዊ ሁኔታ ከህሊና ሁኔታም ጭምር ወደዚህ የሚገቡ ህዝቦች አይደሉም።
አዎ፣ በኢትዮጵያ ታሪክ ደረጃ ራሱ በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች አንድ ህዝብ ከሌላኛው ህዝብ ተጋጭቶ አያውቅም። እንግዲህ በታሪክ የተቀመጠው ነው። የ3500 ወይም ከዛ በላይ ታሪክ ኑሮ እንኳን ከሆነ በዚህ ልክ የሚጋጭ የለም። ስለዚህ ምንም ምክንያት አይኖርም ብሎኛል። አመሰግናለሁ። የፌዴሬሽን ምክር ቤት ከክልሎች ጋር ያለው ግንኙነት ምንድን ነው? የስልጣን ተዋረዳዊ ግንኙነት የፌዴሬሽን ምክር ቤት ለክልሎች ምንድን ነው ሊያደርግ የሚችለው? ልክ ትዕዛዝ ሰጪ ነው ወይስ ይሄ ግንኙነቱ ምን ይመስላል? ይህንን ከነገሩኝ በኋላ አስታኮ እንዲነግሩ የሚፈልገው ባሳለፍነው ሳምንት የፌዴሬሽን ምክር ቤት ለትግራይ ክልል ምክር ቤት የጻፈው የማስጠንቀቂያ ደብዳቤ አለ። ምርጫን በተመለከተ ትግራይ ክልል ነሐሴ መጨረሻ ላይ ምርጫ አደርጋለሁ ብሎ ምክር ቤቱ መወሰኑ የሚታወቅ ነውና ምርጫ ማድረግ ህገ መንግስቱን መጣስና እንዲሁም ደግሞ ሀገርን የሚያፈራርስ ድርጊት ሲል በደብዳቤ ኮንኖታልና የክልሎች ያለውን ግንኙነት ምን ቢሆን ነው በማስጠንቀቂያ ደረጃ ምክር ቤቱ፣ I mean ፌዴሬሽን ምክር ቤቱ ለክልል ምክር ቤት፣ አሁን በትግራይ ብቻ አናየውም ይሄ ነገርና በሌሎች ክልሎችም ምን ይሆናል? ይህንን መረጃ ተመልካቾቻችን ይፈልጉታል።
ያው ጥሩ ጥያቄ ነው። ምናልባት ከአሁን ካለው ከወቅታዊ ሁኔታም የሚያያይዝ ነገር ስላለው ጥሩ ጥያቄ ነው። በእርግጥ የፌዴሬሽን ብቻ ሳይሆን ከፌዴራልና ከክልል መንግስታት ይሄ vertical and horizontal ግንኙነታቸው በምን የተመሰረተ ነው የሚል የተነሳው ጥያቄ ህገ መንግስቱ ያስቀመጠው ነገር አለ። የክልሎች ስልጣን ምንድን ነው? የፌዴራል ስልጣንስ ምንድን ነው? የሁለቱም ስልጣንስ ምንድን ነው? በምንድን ነው የሚገናኙት? እንዴት ነው የሚደጋገፉት? የሚል ተዘርዝሮ የተቀመጠ ነገር አለ። ከፌዴሬሽን አንጻር ከተሰጠው ስልጣንና ተግባር አንጻር ስናየው ግን የፌዴሬሽን ምክር ቤት ዋናው ዓላማ እና ትልቅም የተሰጠው ተልእኮ በክልሎች መካከል መልካም ግንኙነት እንዲኖር፣ በመተሳሰብ፣ በመተጋገዝ እና በመፈቃቀር ላይ ተመስርቶ መልካም አብሮነት እንዲኖር እና አንድነታቸው ስር እንዲሰድ የማድረግ ስልጣን አለው። ይሄ በተለያየ መንገድ ነው የሚገለጸው። በኢኮኖሚ የሚገለጸው አለ። ይሄ ለምሳሌ በመንገድ የማገናኘትና ከዛ በኋላ አሁን ለምሳሌ ማንኛውም የፌዴራል መንገድ የሚሰራው ለክልል ተብሎ አይደለም። ክልሎች እንዲገናኙ፣ በኢኮኖሚ እንዲተሳሰሩ፣ በማህበራዊም እንዲተሳሰሩ። ስለዚህ ይህንን ክልሎች ደግሞ ሲገናኙ፣ ብሔር ብሔረሰቦች ሲገናኙ ደግሞ ይበልጥ እየተዋወቁ ይሄዳሉ። ሲተዋወቁ ደግሞ ይበልጥ እየተከባበሩ ይሄዳሉ። ምክንያቱም ስንተዋወቅ ነው እየተከባበርን እየተጋገዝን የምንሄደው። ስለዚህ ክልሎች በአንድ መንደር ውስጥ እንዲሆኑ የማድረግ እና በዚህም ላይም ደግሞ ፍትሐዊ የሆነ እድገት፣ ሁሉም በጋራ እንዲያድግ፣ እንዲበለጽግ፣ በዚህ ላይ ኢፍትሐዊነት ካለ ደግሞ ኢፍትሐዊነቱ በምን አካባቢ ነው፣ ለምን ተፈጠረ ብሎ ለፌዴራልም ለሚመለከተው አካልም ጫና እየፈጠረ እድገታቸውን በጋራ እንዲያድጉ፣ በጋራ እንዲበለጽጉ፣ አንድነታቸውም እንዲጠነክር የማድረግ ስልጣን ነው ያለው ማለት ነው። ይሄ በክልሎች መካከል ማለት ነው። ስለዚህ መልካም ግንኙነት እንዲኖር የማድረግ የፌዴሬሽን ምክር ቤት ነው በሁሉም በኩል ማለት ነው። በሁሉም በኩል በጋራ እንዲያድጉና እየተሳሰቡ እየተደጋገፉ እንዲሄዱ፣ ምናልባት በመካከላቸው ችግር እንኳን ቢፈጠር በጋራ ቁጭ ብለው የሚፈቱት በጋራ መጀመሪያ ክልሎች ነው እንጂ ሌላ አይደለም። በጋራ የሚፈቱት ነገር ካለም በጋራ እንዲፈቱት፣ ሁለቱም ያልተግባቡበት ነገር ካለ ደግሞ ፌዴሬሽን ምክር ቤት እንደ ገላጋይ ገብቶ የማያግባባቸው ነገሮች ካሉ አጣርቶ ምክር ቤቱ እንዲወስን አድርጎ ችግሩን እንዲፈታ የማድረግ። ሌላው ደግሞ ይሄ vertical ፌዴራል መንግስትና ክልሎች፣ ፌዴራል መንግስትና ክልልም በተመሳሳይ በነጻነት ላይ የተመሰረተ፣ በነጻነታቸው ተጠብቆ አንዱን ለአንዱን ነጻነትን ጫና እንዳያደርስ በነጻነት ላይ ተመስርቶ በተሰጣቸው ስልጣንና ተግባር ተመስርተው ይበልጥ ግንኙነታቸው መልካም ግንኙነት፣ መልካም አብሮነት እንዲኖር የማድረግ ስልጣን ነው የተሰጠው። ይሄ በተሰጠው የህገ መንግስቱና even በአዋጅም አለ ማለት ነው። ግንኙነቱ አሁን እንደዚህ ነው የነበረው። አንዱን አዛዥ ሌላው ታዛዥ አይደለም። ክልልም ለፌዴራል ሊያዝዝ አይችልም፣ ለፌዴሬሽን ሊያዝዝ አይችልም፣ ፌዴሬሽንም ለክልል ሊያዝዝ አይችልም። ይሄ አንደኛ ከህግ አኳያ ነው፣ ከህገ መንግስቱ አኳያ ነው እየነገርኩ ያለው። በተለምዶም እንደዛ ነው። በተለምዶም አሁን ለምሳሌ ምክር ቤቱ ብዙ ውሳኔዎች ያስተላልፋል። ህገ መንግስታዊ ውሳኔዎችም ያስተላልፋል። በአፈጻጸም ላይ ፈጽሞ፣ በአፈጻጸም ላይ ገምግሞም የተወሰኑ አቅጣጫዎች፣ መመሪያዎች ያስተላልፋል። እነዚህ አቅጣጫዎች፣ እነዚህ ውሳኔዎች ተግባራዊ መሆናቸውና አለመሆናቸው ምክር ቤቱ ጽህፈት ቤቱ ይከታተላል። ታች ወርዶ ምናልባት ተግባራዊ ካልሆኑ ለምንድን ነው ተግባራዊ ያልሆኑ ብሎ የዳሰሳ ጥናት አምጥቶ ከዛ በኋላ ችግሩ መፈጸም ያልተቻለበት ምክንያት በዚህ በዚህ ነው ብሎ አጥንቶ ከዛ ለምክር ቤቱ ነው የሚያቀርበው። ምክር ቤቱ አቅጣጫ ያስቀምጣል ማለት ነው። ለምሳሌ አንዳንዱ ደግሞ ለምሳሌ የጋራ መድረክ አለን፣ የሁሉም ክልሎችና ፌዴሬሽን እዛ ነው የሚቀርበው፣ ከእንትኑ ውጭ ማለት ነው። ከምክር ቤቱ ውጭ የጋራ መድረኮች አሉ። ሁለቱም ፓርላማና ፌዴሬሽን የጋራ የሚያካሂዱት አለ። እንደ ፌዴሬሽን ደግሞ የሁሉም ክልሎች የጋራ መድረክም አለ። Issue በዛ ነው የሚነሳው። Issue በዛ ተነስቶ ውይይት ይቀርባል። ከዛ በኋላ በመተጋገዝ ላይ፣ በመልካም ፈቃደኝነት ላይ፣ በነፃነት ላይ የተመሰረተ ውይይት ነው የሚደረገው። አንዱን ለአንዱን እያዘዘ ጫና እየፈጠረ እንዲህ ካላደረግ ይህንን አስከትላለሁ በማለት ሳይሆን በመተጋገዝ፣ በመተባበር፣ በመልካም ፈቃደኝነት የተመሰረተ አፈጻጸም እንዲኖር፣ ከዛ በኋላ የአንዱን ክልል ችግር ሁሉም ክልሎችም ይጋሩታል። ሁሉም ክልሎች ነው። ምክንያቱም የአንድን ክልል ለብቻው ተብሎ አይደለም። ፌዴሬሽን ማለት by the way እንደዛ ነው። አንድን ክልል ችግር ሲያጋጥመው አንተ ብቻህን ተዋጣው የራሱ ጉዳይ የሚባልበት አይደለም። አንዱን ችግር ለሌላው ችግር ስለሚሆን ጫናም ስለሚፈጥር በጋራ ነው የሚወያዩት። ስለዚህ አንዱን ለአንዱን እየተመካከረ፣ አንዱን ለአንዱን እየተደጋገፈ፣ በበጀትም እኮ ይደጋገፉ ነበር። አንዱን ክልል በጀት ሲያጥረው ከሌላ ክልል፣ ምክንያቱም ቀመርም ስላለ ፌዴራል ዝም ብሎ አንስቶ ለማንኛውም ክልል ሊሰጥ አይችልም። ቀመር መሰረት ስላለ በበጀትም ጭምር ይደጋገፉ ነበር። ስለዚህ ግንኙነቱ በዚህ የተመሰረተ ነው። ነፃነትን በሚያስጠብቅ፣ ሉዓላዊነትን በሚያስጠብቅ፣ የክልሎች የብሔር ብሔረሰቦች የውሳኔ ሰጭነትን በማይጋፋ መልክ ነው ግንኙነት መሆን ያለበት ማለት ነው። ስለዚህ የተወሰኑ ውሳኔዎች ሳይፈጸሙ ሲቀርም ክልል እንደ issue ያነሳዋል። ክልሉ እንደ issue ካነሳው በኋላ ምክር ቤቱ ይወያይበታል። ለምሳሌ እንደ ምሳሌ ላነሳልህ እችላለሁ። ምክንያቱም ሁሉም በተለያዩ መድረኮችም ይነሳሉ። ምክር ቤቱ የሚወስናቸው ውሳኔዎች ምን ያህል ተግባራዊ ይሆናሉ? ተግባራዊ ሳይሆኑ ሲደረጉስ ምን አይነት እርምጃ ነው የሚወሰዱት? የሚሉት የተለያዩ ጥያቄዎች ይነሱ ነበር። እንደ ምሳሌ ላነሳልህ እችላለሁ። አዛዥና ታዛዥ የለም ለማለት ለመግለጽ ማለት ነው። ለምሳሌ የቅማንት በአማራ ክልል የቅማንት የማንነት ይታወቅልኝ ጥያቄ ክልሉ ፌዴሬሽንና ክልል በጋራ ሆነው ሲደጋገፉ በዋናነት ክልሉ በራሱ ነው የመለሰው። ከዛ በኋላ እውቅናው በፌዴሬሽን ምክር ቤትም እውቅና ተሰጥተዋል። ስለዚህ የማንነት ሲሰጥህ ቀጥታ የሚመጣው ምንድን ነው? ራስን በራስ የማስተዳደር መብትም በቀጥታ ይሰጥሃል ማለት ነው። በቀጥታ ነው የሚሰጥህ ራስን በራስህ የማስተዳደር ማንነት ከተሰጠ ወይም እንደ ዞን ነው፣ እንደ ዞን፣ እንደ ልዩ ዞን፣ እንደ ልዩ ወረዳ፣ እንደ ክልል ነው የምትተዳደረው ማለት ነው። ይህንን አሁን አልተፈጸመም፣ እስካሁን አልተፈጸመም። ግን ክልሉ በራሱ ተወያይቶ በራሱ ግዛትም ስለሆነ የራሱ ነፃነት የራሱ የተሰጠው ስልጣንና ተግባርም ስለሆነ ክልሉ እንዲፈጽም ነው የሚደረገው እንጂ ይህንን ካላደረግ ይህንን አደርጋለሁ ብሎ ፌዴሬሽን ትዕዛዝ አልሰጠም። ምክንያቱም ራስን በራስ ማስተዳደር መብት ጋር ተያይዞ የተነሳ ግጭት ነበረ፣ ሁላችንም እናውቃለን። ግጭቱ እንዳለ ህገ መንግስቱ ወይም ደግሞ የዜጎች ሰብአዊ መብት ወደ አደጋ የሚጥል ድርጊቶች ተፈጽመዋል። እነዚህ ሲፈጸሙ ግን ይህንን ካላደረግ እንዲህ አደርጋለሁ ብሎ ትዕዛዝ አልፈጸመም ፌዴሬሽን ማለት ነው። ስለዚህ ክልሉ ግን በራሱ የራሱን ህዝብ ነው የሚያስተዳድረው። የራሱን ህዝብ የማስተዳደር የመወሰን ነፃነት መብት አለው። እንዲፈጽም ነው ፑሽ የምታደርገው ማለት ነው። በእርግጥ በህገ መንግስቱ በእነዚህና ሌሎች ጉዳዮች የሚስተካከል ነገር አለ ብዬ አስባለሁ። እንዲህ አልፈጽምም ሲልስ በተለያዩ አካባቢዎች እንዲህ አይነት ስለሚፈጸሙ ማለት ነው። በእኛ አዋጅም ክፍተት አለው ብዬ አስባለሁ። ግን የተሰጠን ስልጣን የተገደበ ስለሆነ ጣልቃ ገብተህ እንዲህ አድርግ፣ እንዲህ ካላደረግ እንዲህ አደርጋለሁ አይባልም ማለት ነው። አልተደረገምም በፊትም አሁንም። ሁለተኛው ደግሞ እንደ ምሳሌ ላነሳልህ እችላለሁ። የኦሮሚያ ክልልና የሶማሌ ክልል የወሰን ጥያቄ ነበር። በሪፈረንደም ነው ይሄ የተፈጸመው ማለት ነው። ይሄ አጠያየቁም ስርዓቱና ህጉን ጠብቆ በነባሮቹ አፈጉባኤዎች ተመልሰዋል። ግን በአፈጻጸም ላይ ግን ችግር አለ። አሁን ህዝቦች ያነሱታል። ግን ሁለቱም ክልሎች እስካላነሱት ድረስ ሁለቱም ክልሎች ፌዴሬሽን ምክር ቤት የወሰነው ውሳኔ ተግባራዊ አልሆነም፣ ጣልቃ ይግባ ወይም እንዲህ ይደረግ እስካላለ ድረስ ግን ፌዴሬሽን ምክር ቤት ጣልቃ አይገባም። ምንድን ነው የሚደረገው? አሁንም ሁለቱም ክልሎች ተግባብተው እንዲመልሱት። ምክንያቱም እንደ ቀበሌ ወደ ኦሮሚያ መካለል ነው የምፈልገው ብለው የወሰኑ አሉ። ሌሎቹ ደግሞ ወደ ሶማሊያ መካለል ነው የምፈልገው ብለው የወሰኑ አሉ። በአተገባበር ላይ ግን ችግር አለ። ግን ህዝቡ እያነሳው ነው ማለት ነው፣ እያነሳውም ነበረ። ስለዚህ ይህንን ጥያቄ ግን ጥያቄው በክልል ደረጃ ወይም ደግሞ ወደ ፌዴሬሽን ምክር ቤት ይወያይበታል። ያስቸገራቸው ምንድን ነው? ምንድን ነው ችግሩ? ስለዚህ እነዚህ ችግሮች እንዴት ብንፈታቸው ነው የሚሻለው? ስርዓቱ ምንድን ነው የሚለው? ስርዓቱ ይፈታል ወይስ አይፈታም ተብሎ ተወያይቶ ምክር ቤት ነው አቅጣጫ የሚያስቀምጥበት። አለበለዚያ ግን ይህንን ካልፈጸምክ እንዲህ አደርጋለሁ ብሎ ፌዴሬሽን ምክር ቤት እንደዛ አያደርግም። እንደዛ የማድረግ ስልጣንም ስለሌለው፣ ስለዚህ እንዲህ እየተደረገ ነው የመጣውና የአዛዥና ታዛዥ አካሄድ ሳይሆን በነፃነትና ነፃነቱን ሳይጋፋ፣ ማንንም ማንንም ነፃነት ሳይጋፋ በመግባባት ላይ፣ በመረዳዳት ላይ፣ በመደጋገፍ ላይ እየተመሰረተ ግንኙነት ነው ያለው። አለበለዚያ ግን ወደ ሌላ ሊያመራም ስለሚችል ህገ መንግስቱም እንደዛ ስለሚል ማለት ነው። እና ነባሩ አካሄድና ህገ መንግስቱና አዋጁም ደንቡም እንደዚህ ነው የነበረው ልልህ ፈልጌ ነው እንደ ምሳሌ ማለት ነው። ወደ አሁኑ ባነሳኸው ጥያቄ ስነሳ ግን አሁን ያው የማስጠንቀቂያ አዘል ወደ ማስፈራሪያም የሚሸጋገርም እዛ ውስጡ አለ። ደብዳቤ ተጽፈዋል። ይህንን ደብዳቤ ያው አይተነዋል፣ እኔም አይቼዋለሁ። ከዚህ አንጻር ነው፣ አሁን ከገለጽኩልህ አንጻር ነው የማነሳ፣ አሁንም ምላሽ የምሰጠው አሁን ካነሳሁልህ አንጻር ነው ምላሽ የምሰጠው። ይህንን ማስጠንቀቂያ ተቀባይነት የለውም ማለት ተግባራዊ የማይደረግ abstract ደብዳቤ ነው። ይሄ ቅዠት ነው፣ አይደረግም። ምክንያቱም ይሄ አይደረግም የምልህ ከምክር ቤቱ ከተሰጠው ስልጣንና ተግባር አንጻር ነው። አፈ ጉባኤው ኋላ እመጣለሁ። ግን እንደ ተቋም ከተሰጠው የምክር ቤቱ የሁሉም የብሔር ብሔረሰቦች ህዝቦች የራሳቸው በራሳቸው የሚወስንበት፣ ይሄ ሳይሆን ሲቀር ደግሞ ጥብቅና ቆሞ የሚከራከር፣ እንዲፈጸም የሚያደርግ ተቋም ነው። የብሔር ብሔረሰቦች ተቋም ነው። የራስን በራስ እንዲወስኑ፣ ራሳቸው በራሳቸው እንዲወስኑ፣ መብታቸውን እንዳይሸራረፍ የሚጠብቅ የበላይ ተቋም ነው። ይሄ ማለት ምን ማለት ነው? እያንዳንዱ ብሔር ብሔረሰብ እያንዳንዱ ክልል ነፃነቱና ሉዓላዊነቱን ባስጠበቀ መልኩ ራሱን በራሱ እንዲወስን፣ ራሱ በራሱ እንዲያስተዳድር የሚከታተል፣ የሚጠብቅ ተቋም ነው። ራስን በራስ ማስተዳደር ስንል ምን ለማለት ነው? ወይም ደግሞ ራስን በራስ መወሰን ያው ያለ ገደብ ነው እስከ መገንጠል። ይሄ ከሌሎች አገሮች ፌዴራላዊ ስርዓትን ከሚከተሉ አገሮች ለየት የሚያደርገው ምክር ቤታችን የብሔር ብሔረሰቦች መብት ያለ ገደብ የሰጠ ነው። ምክር ቤቱ ደግሞ ይህንን ነው የሚጠብቀው ማለት ነው። ይህንን የበላይ ጠባቂ ነው። ይሄ ራስን በራስ የመወሰን መብት ደግሞ የሚወሰነው በብሔር ብሔረሰቦች ህዝቦች በነፃነት፣ ነፃ በሆነ ፍቃደኝነትና በጎ እምነት የተመሰረተ ነው ማለት ነው። ስለዚህ በነፃ ፍላጎታቸውና በበጎ ፍቃዳቸው የሚመሰረት ነው ማለት ነው። ስለዚህ የሁሉም ብሔር ብሔረሰቦች፣ ለትግራይ ስለተባለ አይደለም፣ ለሁሉም ብሔር ብሔረሰቦች ነው እያልኩ ያለሁት ማለት ነው። እና ይህንን ራስን በራስ የመወሰን መብት ደግሞ ማንኛውም አካል ወይም ግለሰብም ሊሆን ይችላል ጣልቃ ገብቶ ሊያስቆመው፣ ሊያደናቅፈው ወይም ደግሞ በእነሱ ምትክ ሊወስን አይችልም። ይሄ የህገ መንግስት ነው እየተናገርኩ ያለሁት። Practice ኡም እንደዛ ነው የነበረው። ማንኛውም አካል ጣልቃ ገብቶ በእነሱ ምትክ ሊወስን አይችልም። ውሳኔያቸው ሊያደናቅፍም አይችልም፣ ሊያስቆምም አይችልም። ስለዚህ በዚህ መሀል ይህንን ደብዳቤ ሲጻፍ አይተገበርም ያልኩ ለዚህ ነው። ምክንያቱም ህገ መንግስቱ የሚለው የፌዴሬሽንም ተልእኮም ሌላ ስለሆነ አራምባና ቆቦ ነው፣ የማይተገበር ነው ማለት ነው። ከዚህ አንጻር በምንም ተአምር ተፈጻሚም ሊሆን አይችልም። ከህግ አንጻርም ህጋዊ ነው ወይ ብለህ ብትጠይቀኝም ህጋዊም አይደለም። ምክንያቱም የአፈ ጉባኤ ስልጣን ወይም ደግሞ የአፈ ጉባኤ ስልጣንና ተግባር በህገ መንግስቱ አለ፣ ቁልጭ ብሎ በአንቀጽ 66 ተቀምጠዋል። ማስፈራራት አይችልም። የማስፈራሪያ ደብዳቤ መጻፍ አይችልም። ቢያስፈራራም ማስጠንቀቂያ ደብዳቤ ቢሰጥም እንደ ምክር ቤቱ የምክር ቤቱ ራሱ ነው። እንዳልኩህ ምክር ቤቱ እዛ ውስጥ ተወያይቶ ለምንድን ነው ምክር ቤቱ በጋራ ነው የወሰንነው፣ በጋራ ተማምነን ነው እዚህ የወሰንነው፣ ለምንድን ነው ተግባራዊ ያላደረግከው?
ይህንን ሲል ግን ለህዝቡ ጥቅም ሲል ነው እኮ፣ ለህዝቡ ጥቅም ሲል ነው እንደዛ የሚለው እንጂ ለህዝቡ የሚጎዳ ከሆነ አያገባውም። ስለዚህ ህጋዊ አይደለም የምልህ ወሳኙ አካል፣ ውሳኔ የሚሰጠው አካል፣ ማስጠንቀቂያው የሚሰጠውም አካል ምክር ቤቱ ራሱ ተሰብስቦ ነው። ስለዚህ ጉዳዩ ቋሚ ኮሚቴ ነው የሚያየው። ከዛ በኋላ ቋሚ ኮሚቴ አይቶ ከተቻለ የጋራ መድረክ አለ እንዳልኩ በፊት የሚደረግ የነበረው፣ ከተቻለ የጋራ መድረክ አለ። የጋራ መድረኩን ተጠርቶ ውይይት ነው የሚደረግበት። አይ ይሄ ጉዳይ ምክር ቤቱ ይወስን ተብሎ የውሳኔ ሀሳብ ቀርቦ ለምክር ቤቱ ነው የሚቀርበው። ከዛ ምክር ቤቱ ይወያይበታል። ከዛ አቅጣጫ ያስቀምጥበታል። ማስጠንቀቂያ አያሰጥምም ሊል ይችላል። የክልሉ ያቀረበው ምክንያትም አሳማኝ ነው ሊልም ይችላል።
አውሏል።